በፍጹም ለወይዘሮ ሜላት ደም አልሰጥም ብሎ ግግም አለ። ይህች ሴትዮ በጣም መጥፎና አረመኔ ናት። ያኔ እሃኒቾ ላይና እንዲሁም እፋዘራ ያደረገችውን ነገር መቼም ቢሆን አረሳም። እና ታዳ እየተበቀልካት ነው እንዴ ብላ ስትጠይቀው ሰላምዬ በቀል አይደለም ግን ምን ያህል ስቃይና መከራ እንዳለው እሷም እንድታየው ብዬ ነው። በፍጹም አልሰጥም። እኔን እንደ ሰው የቆጠሩኝ ሀኒቾና እንዲሁም ደግሞ ፋዘር ነበሩ። እሱንም ደግሞ አሳጥታኝ ነበረ። ስለዚህ በፍጹም አላደርገውም ብሎ እየተበሳጨ ወጣ። ሀኒቾ ጆሮ፣ እኔ በፍጹም አልቀየምህም። አንተ ማለት እኮ ብርሃኔ ነህ። ከጨለማ ወደ ብርሃን ያወጣኸኝና ሲከፋኝም ደስተኛም ስሆን ፊቴን አይተህ የምትረዳኝ አንተ ነህ። ደግሞም ለእኔና ለአባቴ ብለህ እንደሆነ አልሰጥም ያልከው ይገባኛል። የእውነትሽን ነው ሀና፣ አልተቀየምሽኝም? ለምንድን ብዬ ነው የምቀየምህ? አንተ ታውቃለህ። ምክንያቱም ተይኝ ሀና፣ ያን ጊዜ እንደዛ ሆነች ሳይኮ በጣም ተስፋ ቆርጬ እንደውም ኩላሊቴን ሁሉ አውጥታችሁ ባካችሁን ግዙኝ ብዬ ነበረ። ነገር ግን ማንም እኔን ሊገዛኝና ሊረዳኝ ፍቃደኛ አልነበረም። አንቺ ደግሞ እንደዛ እምባ ደም ስታለቅሽ እንደዛ ስትሰቃይ ብቻ ግን በጣም መጥፎ ናት ሲል ተው ተው ጆሮ፣ ምክንያቱም አሁን ላይ መጥፎ ናት ደግ ናት የምንልበት አይደለም። በቃ አትስጥ። እኔ በፍጹም ልቀየምህ አልችልም። ለእሷም ደግሞ አምላክ አላት። ግን አንተን በዚህ ሀና ትቀየማለች ብለህ ከሆነ በፍጹም እኔ አላደርገውም አልቀየምም ብላ ነገረችው። በሌላ በኩል መስፍን እባክህን ልለምንህ የፈለግከውን ያህል ብር ልስጥህ ብሎ ቢለው ትሰማኛለህ? እኔ በገንዘብ የምገዛ እቃ አይደለሁም የሰው ልጅ እንጂ። ያን ጊዜ አዎ፣ በእርግጥ ያኔ እውነት ለመናገር ልጆችና አንተ በጣም መልካም ሰዎች ናቸው፣ ግን በፍጹም ሚስትህ ይህ ነገር እንደውም ይገባታል ብሎ ሲለው እና ታዲያ እኔ ለሀና አባት እኔ አይደለሁ እንዴ የሰጠሁት ማሳከሚያ? እና ታዲያ በሱ እየተደራደርከኝ መሆን አለበት እንዴ ነው እንዴ? እስኪ ንገረኝ ብሎ ሲለው እንደዛ ማለት አይደለም፣ ነገር ግን ከተባለ አይቀር እኔ ራሴ ነኝ የከፈልኩለት ለማለት ፈልጌ ነው። ትሰማኛለህ? እሱ እንግዲህ ሀናና እንዲሁም ደግሞ ሰላምዬ ስላልሁ ነው እንጂ አንተ ብቻ አምነህበት አይደለም። ስለዚህ እባክህን በአንተ ገንዘብ እኔ የምደለል አይደለሁም እና ደግሞ ለእኔ የምትሰጠውን ገንዘብ አንተ ከፈለክ ሂድና ሌላ ደም ገዝተህ ስጣት ለሚስትህ ብሎ ነገረው። ሀኒቾ በጣም ጨለለች፣ አበደች። የምትለውን የምታወራውን በፍጹም እያወቀች አይደለም። አባዬ እኔን ትመስላለች አይደል? አሴር እኔን ትመስላለች አይደል? እስኪ እማዬን አስታክለህያት እያለች ዝም ብላ መለፍለፍ ሆኗል። ከዛ ጆሮ father ግን እኮ ይች ልጅ በጣም ትክክል አይደለችም የምታወራውና የምታደርገው ነገር ብሎ ሲለው ልክ ነህ አሴር፣ ምን ማድረግ እንዳለብኝ አላቅም። እሷ እኮ በጣም ተለውጣለች። ምን ማድረግ ነው ያለብኝ አሴር እያለ መጨነቅ ጀመረ ፋየው። በሌላ በኩል እንግዲህ የእርግብ ጉድ ወርቁ እንዲሁም ደግሞ ሁሉም ነገር እንደጠፋ ምላሴና ሰላም እየደረሱበት ሰላምዬ እውነትም ይች ሌባ እናቴን የጣለቻትና የደበደበቻት እሷ ናት መሰለኝ ብላ ስትጨነቅ፣ እንዴ እንደዚያ ከሆነ እኮ ለፖሊሶቹ ምንም ነገር አልተናገርንም ብለው አወሩ። አዎ በእርግጥ ፖሊሶቹ ጠይቀውን ምንም አላልናቸው። ስለዚህ ይሄንን መረጃ ጠፍቶናል፣ ይሄ ዕቃ ብለን የግድ ለመርማሪው መናገር አለብን ብለው ደመደሙ። እርግብና ወይዘሮ ባዩሽ እንግዲህ ከጠፉ ቀነታትም አልፏቸዋል። እና አቶ ፋዘር ወይም የሀና አባት በቃ የኔን ደም ይሰጡ ብለው። ሰላም ሰላም፣ ውድና የተከበራችሁ የህያብ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። የእውነት ዛሬ በጣም አሪፍ ትምህርት ያየንበት እንዲሁም ደግሞ በህይወታችን አንዳንድ ነገሮች ለእኛ የማይገቡን ነገር ግን እየተደረጉ የምናያቸውን እጅግ አስተማሪ ይዤላችሁ መጥቻለሁ። እንግዲህ ወይዘሮ ሜላት ከተደበደበችና እንዲሁም ሆስፒታል ከቆየች ቀናታት አልፏታል። እናም ዶክተሯ የግድ ደም ያስፈልጋልም ካለች በጣም ቆየች። አቶ መስፍን በጣም ተጨንቆና ተጠቦ እያለ ጭራሽ አሴርን በገንዘብ ልግዛህ እስከ ማለት ደረሰ። ነገር ግን አሴር አይ አንተ በቃ እናንተ ሀብታም ሰዎች ከገንዘብ ውጭ ሌላ ምንም አይታያችሁም ማለት ነው ብሎ ሲለው እና ታዲያ ከገንዘብ ውጭ ምን አለ ሌላ ብሎ ሲለው ትሰማኛለህ፣ ስሙን አንተ አሜሪካ ኑረሃል እንጂ እውነት ለመናገር ፍቅር ይቀድማል። እናም ደግሞ የእውነቴን ነው ምልህ ሚስትህን እንድምርልህ እፈልጋለሁ። ግን በጣም ሀኒቾ ላይ ባደረገችው ነገር መቼም ቢሆን ይቅርታ አላደርግላትም በማለት አቶ መስፍንን ተናገረው። እንግዲህ ፋያው ዝም ብሏል ለጊዜው ምንም እንኳ ቢናደድበትም ነገር ግን እውነት አለው። እኔን ስለሚወደኝና ስለሚያከብረኝ እንዲሁም ደግሞ ያን ጊዜ ሀኒቾ እንደዛ ስለተጨነቀች ነው ብሎ ገብቶት አርፎ ቁጭ ብሏል። ሰላምዬ አሴርን ብትለምነውም እንኳ ምንም ሊሳካላት አልቻለም። በእርግጥ አንቺና እንዲሁም ምላሴ እንዲሁም አባትሽ ለሀና ያደረጋችሁትን ነገር መቼም ቢሆን አረሳውም ብሎ አለ። ምላሴ ቆይ ለምንድን ነው የኔ ከእናቴ ጋር ደም ይገናኝ የለም ወይ? ለምንድን ነው ቆይ ያልሽኝ? እያለ ዶክተሯን እረበሻት። ዶክተሯም ደግሞ ምላሴ አያቅም እንዲህ ሀንዬ ብላ ስትላት፣ አረ ያውቃል ያውቃል ዶክተር፣ ይኸውልህ አንተ ደም መስጠት አትችልም። እኔ ምንም ይሁን ምን ዶክተር እኔ መስጠት እፈልጋለሁኝ ሲል ታዲያ እኮ ልትሞትም ትችላለህ። ልሙታ ምን ችግር አለው? እኔ ሙቼ እናቴ እንድትድን እፈልጋለሁ ብሎ ሲል ዶክተሯ ብድግ አለችና ሀና አንድ ጥያቄ ልጠይቅሽ፣ ያሳደግሽ አባትሽ አለ አይደል? አዎ። እና ከአንቺና ከአባትሽ ማን ቢሞት ደስ ይልሻል? እንዴ አባዬ ነዋ። ምን ማለት ነው አለ ምላሴ። ይኸውልህ ምላሴ አባዬ እኔን አጥቶ በፍጹም መኖር አይችልም። እኔ ግን አባቴን አጥቼ እጎዳለሁ እንጂ እኖራለሁ። ምክንያቱም ገና ልጅ ነኝ፣ ህይወት ይቀጥላል። አባዬ ግን ወይ ራሱን ያጠፋል ወይም ደግሞ አንዱ ቱቦ ስር ወርቆ ይሞታል። አየህ ብላ ስትለው ለነገሩ ልክ ልትሆኝ ትችያለሽ፣ በቃ እሺ ምንድን ነው የሚሻለው እያሉ ሲመካከሩ መጣችና ለአባቷ አባዬ ተስፋ ቆረኩ። ምን ነው ልጄ? ምንድን ነው? ምን ተፈጠረ? በቃ ደም አጣን እኮ። ታዲያ ምን ችግር አለው ሀንዬ? የኔን ውሰጂዋ። አባዬ ምን ሆነህ ነው? ረሳኸው እንዴ? ያንተና የኔ ደም እኮ አንድ አይነት ነው። እሺ ያሲርን ምን ደም ከየት? አንተ ደግሞ ከየት ይመስልሃል? ከሰውነትህ ነዋ። ማለት ይሄ ቀይ ቀይ ደም? አዎ። በስተመጨረሻም ያሲር ደም እንግዲህ በጣም ለምትጠላው ለወይዘሮ ሜላት ደሙ ተሰጠ። ምንም እንኳ ደም ቢሰጥም ከዚህ በኋላ የመንቃት አቅሟ በጣም አደገኛ ነው። እንዲሁም ለ6 ወራት በፍጹም የምታወራና የምትንቀሳቀስ አይደለም፣ በጣም ተጎድታለች በማለት ዶክተሮቹ ለአቶ መስፍን ነገረው። አቶ መስፍን ቆይ ሜሉ ምንድን ነው የሆንሽው? ቆይ ምንድን ነው የሆንሽው? እያለ እራሱን መቆጣጠር አቃተው። በሌላ በኩል ሀንዬና አቶ ኖላዊ አባዬ ምንም አትሆንብኝም አይደል እናቴ? አዎ የኔ ልጅ እኔነቴን እንኳ ሳታቅ ልጄ ብላ ሳትጠራኝ እኔም እማዬ ብዬ ሳልጠራት በቃ እንዲሆነ ማለት ነው አባዬ፣ እንደው በቅጽበት። አረ ተረጋጊ የኔ ልጅ፣ ሁሉም ነገር ፈጣሪ በፈቀደ ይሆናል፣ ደግሞ ተስፋ አትቁረጭ እያለ አባቷ አጽናናት። እንግዲህ አሴር ዝም ብሎ ተጋድሞ እያለ አቶ ኖላዊ ቤተ ክርስቲያን ደርሶ ሲመጣ አንተበት የሆንክ ልጅ አረ ተነስ እንዴ! Father ደግሞ ምን ሆነ ነው አሁን በጨለማው እንዴት ነው ተነስ የሚሉኝ? አረ እንደው father ሳበዙት። አንተ ልጅ እኔ እኮ ቤተ ክርስቲያን ሄድኩኝ። እንዴ ለምን? ትናንትና ፈጣሪን ያስከፋሁት መስሎኝ። ማለት ምን ብለው? አንተዬ አሁን ልታስደግመኝ ነው እንዴ?
ፈጣሪ የሚወደውን ነው የሚፈትነው ምናምን ብለህ የተናገርከው ደገምከው አይደል? ዙሮ ዙሮ እንግዲህ father አንተ ታውቃለህ። ለማንኛውም አሁን ወደ ሀንዬ ጋር እንሂድ ብለው ወይዘሮ ሜላት ቤት ሲሄዱ ያላሰቡት ነገር ገጠማቸው። መርማሪዎቹ ተሰብስበው እያሉ ምላሴማ ደንግጦ በር ስር ሆኖ ዝም ብሎ ያያቸዋል መርማሪዎቹን። አንደኛው መርማሪ ወንዱ መርማሪ እንደው አደጋ ይመስለኛል እያለ ግድግዳውን ሲፍቅ እየተጋጨችበት፣ ሴቷ መርማሪ ደግሞ አይመስለኝም አይመስለኝም፣ ብቻ ግን እዚህ ላይ ሁሉም ነገር ይፋ ይወጣል እንጂ በፍጹም እኔ ሆን ተብሎ የታሰበበት እቅድ ይመስለኛል፣ ጭራሽ እንድትጎዳ ሳይሆን እንድትሞት ይመስለኛል ብላ ተናገረች። የሚያሳዝነው ግን የሀኒቾ አሻራ እዛ እንዴ ምንድን ነው የተፈጠረው? እስኪ ንገሪም ብሎ ቆይ ሰላም ምንድን ነው አንቺ ያልሽኝ? እዚህ ቤት ስድስት ሰዎች አይደሉም እንዴ ይኖራሉ ያልሽኝ? አዎ ይሄ እኮ ግን የሀና አባት ነው ማለት ሀና ማለት ያሳደገች ማለት ነዋ። ማለት ያሳደጋት እህታችን ያሳደጋት የእህታችን አባት ነው። እሺ እኔ ምልህ ቆይ ግን ከተገጨችው ጋር ወይም ደግሞ ማለቴ አደጋ ከደረሰባት ሴትዮ ጋር ምን አይነት ግንኙነት አለህ? አውርተህ ነበረ? ያንስ ቀን ተገናኝተ ነበር እንዴ ብላ ስትጠይቀው አዎ ተገናኝተን ነበረ። የሀንዬን ፎቶ ከደሴ ያስመጣልኝ ብላ ማንም ሳይሰሙ አስመጥቼ ሰጥቻታለሁ። በሰዓቱ ታዲያ ምን ተፈጠረ? የተፈጠረውማ እውነት ለመናገር የሀንዬን ፎቶ ስታየው በጣም ደንግጣ ነበር። ከዛ ሰላምዬ ብድግ አለችና እማዬ ትዕግስት ስለሌላት በቃ እንደመጣች እርግብን እገላለሁ ብላ ያኔ ነው እርግብ እናቴን አደጋ ያደረሰችባት፣ ወይኔ ሰላም እያለች ተበሳጨች። ከዛ አሁን ልጄ ጋር ትወስዱኛላችሁ ወይስ ደግሞ አትወስዱኝም በማለት አቶ ኖላዊ ጉድ አፈሉ። እሺ እንወስድሃለን ብለው፣ በሌላ በኩል ሀንዬ ደግሞ በጣም እያለቀሰችና እየተከዘች ነው። ከዛ አቶ መስፍን መጣና እባክሽ የኔ ልጅ እባክሽ ተረጋጊ እያለ ሲለምናት እሺ እሺ ጋሼ ስትል እረስተኝ አሁን እንኳ ቢያንስ አባዬ በይኝና እስኪ ቢያንስ መጽናኛ ላግኝ ብሎ ሲያወሩ ግን እኮ ስላለመደብኝ ነው እና ቀስ በቀስ ስለምድ አቶ ኖላዊ በነፍስ ወከፍ ቶቶሎ ወደ ሆስፒታል ከሄዱ በኋላ ያላሰበው ነገር ገጠመው። እንግዲህ ሀኒቾ በጣም እያለቀሰችና እንዲሁም ደግሞ ሁሉም ቤተሰቦቹ ተላቀሱ። አቶ ኖላዊ አንዴ ምላሴን፣ አንዴ ሀኒቾን፣ አንዴ ደግሞ መስፍንን እያቀፈ ማጽናናት ጀመረ። አባዬ ቃል ግባልኝ፣ እኔ እኮ ልጅ ሁኜ የጠየቅኩህን በሙሉ ታደርግልኛለህ፣ እናቴም እንደማትሞት ቃል ግባልኝ እያለች ሀኒቾ አባቷን ረበሸች። አባቷ ደግሞ ያኔ እኮ ልጅ ነሽ የኔ ልጅ፣ እኔ ደግሞ ዶክተር አይደለሁ ምን አባቴ ላድርግሽ እያለ አቶ ኖላዊ እምባ ደም አለቀሰ። እንደው ብቻ አባዬ አንድ ተስፋ ስጠኝ፣ እናቴ ምንም እንደማትሆን ቃል ግባልኝ እያለች ምንም አትሆንም። አሴር እስኪ ንገረኝ፣ አንተ ራስህ እናቴን ታውቃት የለ እንዴት ነው እኔ ልጇ መሆኗን ሳታውቅ እንደዚህ የምትሆነው? በፍጹም ይሄማ አይሆነው፣ ምን አይነት እድል ነው እያለች እድሏን ስታማረር፣ እባክሽ አሁን እኮ አየሽ ሁለት አባት አለሽ፣ እህት ወንድም፣ እኔም አለው። ስለዚህ ምንም አይፈጠርም። እናትሽ ደግሞ በቅርብ ጊዜ ይነቁና አንቺን ያቅፉሻል እያሉ ሁሉም አጽናኗት። መስፍን በጣም ተናዶ በጣም ተበሳጭቶ የእውነት ሚስቴን እንደዚህ ያደረገውን ሰው አምጡልኝ እንጂ እኔ ራሴ ነኝ አንቄ የምገለው እያለ ከፖሊሶች ጋር ግብ ግብ ፈጠረ። ፖሊሶቹ ተረጋጋ፣ ምንም የሚፈጠር ነገር የለውም፣ እኛ ወንጀለኛውን ጋማውን አድርገን እናመጣልሃለን። በእርግጥ እንደዚህ እየተባለ ነው ወንጀሎች እየተስፋፉ ያሉት። ዶክተር በትክክል ብለሻል፣ እናም እናመሰግናለን ለሰጠሽን መረጃ ሲሉ፣ አዎ እውነት ለመናገር እንደዛ ቀዶ ሕክምናው ሲደረግ በጥልቀት ጭንቅላቷ ተጎድቷል። ስለዚህ የሆነ ነገር እንደሆነች በደንብ ነው የሚያስታውቀው ብላ ዶክተሯ መልስ ሰጠች። በጣም በሚያሳዝን ሁኔታ በስተመጨረሻ ጆሮ አልሰጥም ብሎ እምቢ ዘራፍ ብሎ ደሙን ነገር ግን ሀኒቾ አግባብታና እንዲሁም አቶ ኖላዊ አባብለውት ለወይዘሮ ሜላት ሰጥቷል።
ቢሆንም እንኳ ከዚህ በኋላ ወይዘሮ ሜላት ደም ብቻ ፋይዳ የለውም፣ የግድ ጊዜና ወቅት ያስፈልጋታል ሲሉት እራሱን ስቶ ወደቀ መስፍን። ያሳዝን።